ሰላም ቅዱሳን፣ እንዴት ናችሁ? ዛሬ ወደ እናንተ የመጣሁት አጭር የእግዚአብሔርን ቃል ለማካፈል ነው። እንግዲህ የማካፍላችሁ ቃል አሁን ካለሁበት ቦታ ጋራ ለመግለጽ የሚያመቸኝ ስለሆነ ይህንን ቃል አነብላችኋለሁ። መክብብ 11 ቁጥር 1 ላይ እንጀራህን በውሃ ላይ ጣለው ከብዙ ቀን በኋላ ታገኘዋለህ ይላል እና ይሄ እንጀራህን በውሃ ላይ ጣለው የሚለውን ቃል አንዳንድ ሰዎች ሲናገሩ እንግዲህ ይህንን የጻፈው ጠቢቡ ሰለሞን ነው። ጠቢቡ ሰለሞን እንግዲህ እንደምታውቁት በአንደኛ ነገሥት ምዕራፍ 10 ላይ ስትመለከቱት የምታገኙት ብዙ መርከቦች ነበሩት። የዝሆንን ጥርስ የሚያመላልስበት፣ ወርቆችን፣ ብሮችን፣ የተለያዩ እንስሳትን ከተለያየ ቦታ ከሩቅ ስፍራ የሚያመጣበት የንግድ መርከቦች ነበሩት እና እንጀራህን በውሃ ላይ ጣለው ከብዙ ቀን በኋላ ታገኘዋለህ ማለት የመርከብ ንግድ ነው። እንግዲህ እንደምታዩት አንዳንድ ቦታዎች ወደዛ መርከቦች ሲሄዱ ይሄ ፓስፊክ ጋራ የሚገናኝ ውቅያኖስ ነው እና እዚህ ለምሳሌ ቻይና ድረስ ደርሶ ወደዚህ ወደ ታኮማ እስኪመጣ ብዙ ጊዜ ይፈጅበታል። ያንን ንግድ ብዙ ጊዜ የሚወስድ ቢሆንም ከብዙ ጊዜ በኋላ ግን የጣልከው እንጀራ፣ የጣልከው ንግድ፣ የጣልከው ስራ ከብዙ ጊዜ በኋላ ተመልሶ ወደ አንተ ይመጣል ማለት ነው ይላል። ሌሎች ደግሞ ይሄ የሚያወራው እንጀራህን በውሃ ላይ መጣል ማለት መስጠት ነው፣ generosity ነው፣ ልግስና ነው፣ የቸርነት አገልግሎት ነው በማለት ይናገራሉ። እንግዲህ በውሃ ላይ መጣል ማለት ምን ማለት ነው ስንል እንግዲህ ውሃ ላይ ስንጥለው እንግዲህ ውሃው ይዞት ይሄዳል ወይ ያበሰብሰዋል፣ ወይ አሶች መጥተው የሚመገቡት ይሆናል፣ ወይ ደግሞ ሌሎች አዋፋቶች መጥተው ይመገቡ። አስተማማኝ አይደለም የምንጥልበት ነገር። ነገር ግን መጽሐፍ ቅዱሳችን ሲናገር አስተማማኝ እንኳን ባልሆነበት መንገድ ላይ ወይም ተመልሶ ወደ አንተ ለመስጠት ለመመለስ የሚያስችል ባይሆንም እንኳን የምትሰጠው ስጦታ ግን መስጠትህን ቀጥል፣ ማድረግህን ቀጥል። ውሃ ላይ እንደመጣል ቢሆንም የምትሰጣቸው ሰዎች ብድራትን እንኳን የማይመልሱልህ ቢሆን እንኳን መስጠትን ቀጥል የሚል ነው። እንጀራህን በውሃ ላይ ጣለው ከብዙ ቀን በኋላ ታገኛለህ ማለት መስጠትን እንዳታቆም፣ ለሌሎች ማካፈልን እንዳታቆም፣ ውሃ ላይ እንደመጣል አይነት እንኳን ቢመስል ብድራትን ቶሎ ባይመልስልህ ቆይቶ የሚመጣ ቢሆንም መስጠት ግን እንዳታቆም፣ በውሃ ላይ መጣል እንዳታቆም፣ መዝራት እንዳታቆም። ታዲያ ምን ይላል? ከብዙ ጊዜ በኋላ ታገኘዋለህ ይላል። እንግዲህ ትዕግስትን ይጠይቃል፣ እምነትን ይጠይቃል፣ ጽናትን ይጠይቃል መስጠት የሚባለው ነገር። ከዛስ እግዚአብሔር ብቻ እንደሚመልስ መታመንን፣ እምነት የሚለውን ቃል ስትመለከቱት እዚህ ውስጥ በውሃ ላይ ስትጥሉት ተመልሶ ላይመጣ ይችላል። ነገር ግን መጽሐፍ ቅዱስ ሲናገር ታገኘዋለህ ይላል። ጣለው ታገኘዋለህ። እንጀራህን ሁሉንም አትብላው። የምትጥለው ነገር ይኑር፣ የምታካፍለው ነገር ይኑር፣ ሰዎች የሚቃርሙት ነገር ካንተ ይኑር፣ በእርሻ ላይ ይኑር፣ በንግድ ላይ ይኑር፣ በቤት ውስጥ ይኑር፣ የምትሰጠው ነገር እንዳታጣ ነው ወዳጆቼ። ይህንን የመከረን እንግዲህ ብዙ ሀብት፣ ብዙ ጉልበት፣ ብዙ ጥበብ፣ ብዙ እውቀት፣ ብዙ ነገር የለፋ ሰው ጠቢቡ ሰለሞን እንጀራህን በውሃ ላይ ጣለው ከብዙ ቀን በኋላ ታገኘዋለህ ይላል። እንግዲህ ወዳጆቼ መስጠት ቀጥሉ። ምንም እንኳን የምትሰጡት ውሃ ላይ እንደመጣል ቢሆን ተመልሶ የማይመለስ ቢመስለንም ከብዙ ጊዜ በኋላ ከታገስን እናጭደዋለን፣ ባንዝል በጊዜው እናጭዳለን ይላል። ስለዚህ የምንዘራውን ነገር ማጨዳችን አይቀርምና መስጠት ቀጥሉ። እዚህ ምድር ላይ ብቻ ሳይሆን መጽሐፍ ቅዱስ ሲናገር ብድራትን ለማይመልሱላችሁ ስጡ ይላል። ከዛስ በትንሳኤ ብድራትን ይመለስላችኋል፣ በትንሳኤ ይከፈላችኋል፣ እሱ እግዚአብሔር ራሱ ይመልስላችኋል ይላል። እግዚአብሔር ይባርካችሁ። ተባረኩ። ሻሎም።